ሁልጊዜም እንደምናደርገው በሳምንቱ ውስጥ ከተሰሙ አበይት ወሬዎች መካከል መርጠን በዛ ላይ እንወያይበታለን። እናንተ ሀሳብ አስተያየት ካላችሁ በ comment ኡ ላይ ትጽፉልናላችሁ። Like፣ comment፣ share ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የደውሏን ምልክት ተጫኑ። ያሉን ፕሮግራሞች በፍጥነት ይደርሷችኋል። አብራችሁን ሁኑ። ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን። መልካም ጊዜ። የዛሬው የሳምንቱ አበይት የመወያያ ርዕሳችን የኢትዮጵያ መንግስት እስረኞችን የመልቀቅ ውሳኔና የዲያስፖራውን ምላሽ አስመልክቶ ዲያስፖራው በኢትዮጵያ ፖለቲካ ውስጥ ያለውን ሚና ከታሪካዊ ሁኔታዎች በማጣቀስ የዛሬውን ተጨባጭ ሁኔታ ተወያዮቹ ገዛኸኝ መኮንንና ነብዩ አምደስላሴ የዳሰሱበት ይሆናል። ወደ ውይይቱ እናልፋለን።
ስንት ዓመት ነው ባይተዋርነት ለመላቀቅ?
እንግዲህ የቆዩ ሰዎች የተለያየ አመት ነው የሚያመጡት። የመጣው ጊዜ አመት ካልሞላ ብለውኝ ነበረ። አመት ሞላ ደግሞ በጣም የቆዩ ሰዎች በኋላ አይ አንድ ሰው እኮ ቆየ የሚባለው 10 አመት ሞላው ነው አሉ። እንግዲህ ባለ 25 አመቶቹ ናቸው መሰለኝ እነዚህ I think coming April ላይ 10 ሞላለው ማለት ነው።
እንደሱ የሚሉት።
እኔ ለአቅመ ዲያስፖራ ደረስኩ
ደረስኩ ማለት ነው። Exactly.
ዲያስፖራ ወገብ የጠነከረም እንደማለት ነው።
የአሰፋ ጨቦ ነፍሱን ይማርና አንድ ሰው በስደት ከመጣ በኋላ እንደው ምልህ ቤተኛ ነው ለመባል ከ5 ዓመት ማለፍ አለበት ብሎ ጽፎ ያነበብኩ ይመስለኛል። እዚህም ሀገር በ legal term ከ5 ዓመት በኋላ ነው newcomer የሚለውን ስም officially መጠቀም የማትችለው ማለት ነው። 5 ዓመት ድረስ ግን newcomer ነኝ ማለት ትችላለህ። ካናዳውያኑ newcomer ለሁሌም newcomer ሊሉ ይችላሉ። መቼ ነው የመጣኸው ምናምን የሚለው ጥያቄ እንዳለ ሆኖ ኢትዮጵያዊው ግን በጣም ይገርመኛል። አላቅም፣ በሌሎች ማህበረሰቦች ዘንድ እንደዛ አይነት አስተያየት ይኑር አይኑር አላቅም። ቀድሞ የመጣው እዚህ ከኋላ የመጣውን እንደ መጤ ሊቆጥር ይፈልጋል። ስለዚህ እሱ ይገርመኛል። እንዴት ነው አንድ ማህበረሰብ አዲስ ለሚመጣ ሰው የሚሰጠው አስተያየት? አገር ቤት እያለን አስታውሳለሁ። ለምሳሌ ብዙ አመት የኖሩ ሰዎች ከገጠር ሰው ሲመጣ ወይ ሰፈር ቀይሮ ሲመጣ እንደ ባይተዋር፣ አንተ ይሄንን ድሬዳዋ በሄድክ ጊዜ experience ያደረክ ይመስለኛል። የድሬዳዋ ሰው ሀገር ምን ሰው ወዳድ ስለሆነ በቀላሉ ያለምድሃል።
ድሬዳዋ በሁለተኛው ቅጽል ስም ሊወጣልህ ይችላል።
በሁለተኛው ቀን ወዲያው ነው የምትለምደው።
ሁለተኛው ቀን የሆነ ወይ ምናምን ወይ ውሮ ድመት ምናምን ሊሉ ይችላል። ችግር የለባቸው። ይሄ እንደ እንግዳ የመሆን ነገሩ ብዙም እዛ እንትን የለም። Actually አዲስ አበባም ከተማው ስለሚያደናግራቸው ነው እንጂ ይሄ ትላልቅ ከተሞች በአብዛኛው እንደዚህ ለመሆን አይቸገሩም። ኢትዮጵያ ውስጥ እዚህ ቶሮንቶ የኢትዮጵያው society ራሱን frame አድርጎ ለራሱ በሰጠው ልክ መሰረት ሰውን judge ሊያደርግ ይችላል። እኔ መጀመሪያ የሄድኩ ጊዜ አበሻ ሬስቶራንት ምናምን ስትሄድ ጸጉረ ልውጥ ስትሆን እኔ ደግሞ እከታተላለሁ። ልክ ስትገባ አንድ ቶሎ አይደለ observe የምታረገው፣ አንዴ quiet ታደርገዋለህ ሰውንም ያለውን reaction እና በጣም ተኮሳትሮ ነው ሰው ይሄ ደግሞ ከየት መጣ ምናምን አይነት አነጋገርህ ይገመታል። በጣም ምናምን ይፈርጁሃል፣ ቶሎ ይናገሩሃል ወይ ያስተካክሉሃል። እንዲህ ነው የሚባለው፣ ይሄ ነው ትክክሉ ይሉሃል። ስለ ኢትዮጵያ ይነግሩሃል። Even አይደለም ስለዚህ ሀገር፣ ስለ ኢትዮጵያ እንኳን solution የሚነግሩ እነሱ ናቸው። ገባ? ይሄ የሚነግርህ ምንድነው? እኛ special ችግር አለን፣ ይዘን የመጣ ነው ትርምስ አለ። በስራ አጋጣሚ የማውቃቸው ህንዶች፣ ባንግላዴሽ፣ በተለይ ፊሊፒን ምናምን ካየህ ደግሞ አይተህ ከሆነ ቤተሰብ ናቸው። Newcomer ሲመጣ ከመካከላቸውና አዲስ ሰራተኛ ሲመጣ እንደ ቤተሰብ ነው የሚያላ። እና ምናልባት እኛ የራሳችን የፖለቲካው ጥንቅጥ እና አገራችን ውስጥ ራሱ በዓለም ላይ ቆሻሻ ፖለቲካ አገራችን ውስጥ እንዳበቀለ የምታውቀው ውጪ መስማማት አለመቻላችን።
መጨካከናችን።
ሰው ከሀገሩን ከለቀቀ በኋላ ምንም ልዩነት ቢኖረው በሰው ሀገር ሲሆን
መመሳሰል ነው ያለበት።
አይደለም መስማማት፣ እንደው መፈላለግ መዋደድ ነው ያለበት።
አዎ፣ አሁን ፊሊፒን ወደ ስንት ወደ 20 ምናምን አይነት አሉ ይመሰለኝ ቋንቋ አለ። ሁሉም ፊሊፒን የሚግባባበት ማኒላ አካባቢ ያለችው ቋንቋ ናት።
ታጋሎግ።
ይሄ አሁን እኛ አማርኛ እንደምን
ታጋሎግ ይባላል። በነገራችን ላይ ታጋሎግ እዚህ ከተማ ውስጥ ከሚነገሩት የውጭ ቋንቋዎች ታጋሎግ እና ትልቁ ቋንቋ ማለት ነው።
እና ታጋሎግ ነው ያሉ።
እኔ አሁን የቋንቋ rate ማዘጋጃ ቤት ሄጄ ሳወጣ ከፍተኛ ቋንቋዎች ቶሮንቶ ውስጥ የሚነገሩ ከእንግሊዘኛ እና ከፈረንሳይኛ ቀጥሎ ታጋሎግ እና ማንደሪን ናቸው። የ Chinese ማለት ነው። የ Chinese ሁለት dialect አላቸው፣ ማንደሪን እና ያኛው እዛ ሆንግ ኮንግ የሚነገረው Chinese ኛ አለ። እና ማንደሪን እና ታጋሎግ በጣም ብዙ ተናጋሪ ያለው፣ እንደውም ታጋሎግ አሁን አንደኛ ሊሆን ነው እያሉ ነው እዚህ ከተማ ውስጥ።
የሚገርምህ የቋንቋው ተናጋሪ original ያልሆኑት ፊሊፒኖች እንኳን እሱ
ይናገራሉ። ልክ አማርኛ ማለት ነው። በሌላ አማርኛ lingua franca ነው።
አማርኛ
እና የሚገርም dialect ኡ፣ የቋንቋው ብዛት፣ የ culture ኡ ብዛት በጣም የተተራመሰ ነው። ቅኝ ገዢዎች እንኳን አንድ ቅኝ ገዢ አይደለም የገዛቸው። ፈረንሳይ መጀመሪያ ገዛቸው፣ ከዛ በኋላ ስፔን ገዛቸው፣ ከዛ በኋላ አሜሪካ ገዛቸው። ያው አሁንም ድረስ አሜሪካ ነው የሚገዛቸው እና በጣም ድብልቅልቅ ነው ማለት ነው። ግን እንዳልከው ታጋሎግ ስላለ ይግባባሉ። ሁለተኛ label አያደርጉም። ታጋሎግን በ political አይን አይደለም የሚያዩት። አሁን አማርኛን
አየህ፣ ይሄንን ነው የምልህ። የኛ አገር ውስጥ ያለው ራሱ ፖለቲካ በዓለም ላይ ራሱ እየቀረ የመጣ ህገ መንግስትና ህግ ነው የምንጠቀመው። ከሶቪየት ህብረት በኋላ እኮ የስታሊን ህገ መንግስት ያለው ኢትዮጵያ ውስጥ
ነው። እንደዚህ አይነት ህገ መንግስት ያለው ሀገር የለም። በነገራችን ላይ እኛ በዓለም ላይ አንድ ህገ መንግስት የሚታወቅ ህገ መንግስት የነበረው ደቡብ አፍሪካ የነበረው የጥቂት ነጮች መንግስት ይጠቀምበት የነበረው የአፓርታይድ system ይከተለው የነበረው ህገ መንግስት ነው። እሱን ነው በሌላ ስም ቀይረው ለኢትዮጵያ adapt ያደረጉት።
አሁን ምን ልልህ ነው መሰለህ፣ ኢትዮጵያ ውስጥ newcomer እና ዲያስፖራ ይሄ እዚህ ሀገር ያለው ችግር የሚመነጨው ከፖለቲካ በአፄ ኃይለ ስላሴ ጊዜ መጣ ነው የሚሉ ሰዎች ናቸው። እንኳን ድብድብ ምናምን ሊኖር እርስ በርሱ የሚረዳዳ ነው። ሁል ጊዜ የሀገር ውስጥ የፖለቲካው ተጽዕኖ ውጪ ይንጸባረቃል።
እስቲ እንየው በዘመን እኔ እናንተ አሁን የምናስታውሳቸው ታሪኮች አሉ። ለምሳሌ
እኔ በመጣው ዘመን ራሱ በባንዲራ የነበረ እንትን ነበር፣ ባላምባሻ እና ባላምበሳ ነው።
በቀዳማዊ ኃይለ ስላሴ ዘመን ጥሩ ምሳሌ ስላመጣህ ነው። በቀዳማዊ ኃይለ ስላሴ ዘመን ሰዎች ውጭ ሀገር ሄዱ የነበረው ሊማሩ ነው አብዛኛው። ከተማሩ በኋላ ደግሞ በክብር ይመለሳሉ። ሲመለሱ ስራ ይሰጣቸዋል። ቮልስዋገን እንዲገዙ 3000 ብር ብድር ከባንክ ይመቻችላቸዋል። አፓርታማ ይሰጣቸዋል። ስራ ይቀጠራሉ። መስሪያ ቤት መርጠው ነው የሚቀጠሩት እንደተማሩት ሙያ። እነዚህ ሰዎች የማስታውሰው ነጋሽ ገብረ ማርያም የሚባሉ ትልቁ ጋዜጠኛ፣ የአዛውንቶች ክበብ ደራሲ እና የአዲስ ዘመን ዋና አዘጋጅ የነበሩት፣ ዘመናዊውን አዲስ ዘመን የመሰረቱ ማለት ናቸው። እና ጋሽ ነጋሽ ጡረታ ሲወጡ መጨረሻ ላይ አግኝቻቸው ከ3000 ብር ከውጭ ሀገር ስመለስ፣ ከአሜሪካን ተምሬ ስመለስ ተበድሬ ቮልስዋገን የገዛሁትን እዳ የከፈልኩት አሉ፣ ከማስታወቂያ ሚኒስትር ጡረታ ወጥቼ ስለቅ clearance ሳዞር ነው አሉ። አዙሮ ሲያስፈርሙ መዝገብ ላይ ያን ጊዜ ተበድረው ነበረ 3000 ብር። ስለዚህ ሳይከፈል የቀረ በቃ ከወጡ በኋላ ከመስሪያ ቤት ትተውታል። ይሄ ዕዳ አለ ተብሎ ያኔ ነው የነገሩኛል። ያኔ 3000 ብሯን ከምንም አንቆጥራትም አሉ። ይሰጡሃል፣ እነሱም አያስታውሱት። ገዛ መኪናህን ነዳ፣ ሌላ መኪና ትቀይራለህ። ግን መጨረሻ ላይ ወረቀት የያዘው አይደለም ሞኝ የያዘው እንደሱ ሆኖ መጨረሻ ላይ clearance ላይ ያኔ ነው አሉ የከፈልኩት። እነዚህ ሰዎች ሀገራቸው ሄደው በክብር ያደርጉ ነበር። እንዳልከው ውጭ ሀገርም ሲኖሩ ደግሞ ተከባብረው፣ እንደውም ያን ጊዜ ዘረኝነቱ ስለነበረ በአሜሪካን የተማሩት በተለይ አይደለም የ civil right movement ም የነበረበት ዘመን ነበር 60ዎቹ።
Especially በማርቲን ሉተር ምናምን ዘመን አካባቢ።
ዘመን ፕሮፌሰር አሸናፊ ከበደ እንደውም የጻፈው መጽሐፍ አለ Confession የሚባል። የፕሮፌሰር አሸናፊ confession ን ልንገርህ።
ፕሮፌሰር አሸናፊ Confession ን ጽፎ አላቅም ሀገር ቤት ይኑር አይኑር አሁን ያ መጽሐፍ፣ ተማሪ እያለ ሙዚቃ ሲማር አንድ ነጭ ሴት ይጠብሳል። እና ያን ያው ጥቁር ሴት ጥቁር ነጭ ሴትን ማየት አይፈቀድለትም እንኳን መጥበስ። እና ፕሮፌሰር አሸናፊ ጠብሶ ይችን girlfriend ይዞ ሬስቶራንት ይዞ ይሄዳል። መጽሐፉ ላይ ነው የጠቀሰው። እና ይዞ ሄዶ አብረው ሲበሉ ነጮች ሌላ table ላይ የተቀመጡ ነጮች ያያሉ ማለት ነው። ከዛ አንዱ ተነስቶ መጣ አለ። ምን ትሰራለህ ከዚህ ሴት ጋር አለኝ አለ ፊት ለፊት። ከዛ አንድ ሁለት ተባባሉ። ምን አገባህ ምን አገባህ። ከዛ ብድግ ብሎ ወደ መጸዳጃ ቤት ይሄድና ሳያላ አንድ ወንበር አየሁኛል የተቀመጠ። የወንበሩን እግሩን መታውና ሰብሬ የእግሩን ግንጣይ ጃኬት የኪሴ ውስጥ ከተትኩና ነይ እንውጣ ብያት ይዣት ወጥተዋል። ከዛ ፎርድ መኪናውን አስነስቶ ሊገባ ሲል ተከትለውት መጡ። መጥተው ውረድ ብለው ሊመቱ ሲሉ ከጃኬቱ ኪስ ያንን የወንበር ቁራጭ ላጥ አደረገና ቷ ቷ ቷ አድርጎ girlfriend ኡን ከቶ ይሄዳል። ይሄ አንድ incident ነው በዛን ዘመን suffer ያደርጉ የነበር። ከዛ በኋላ የተማሩ ሰዎች ደግሞ ሩሲያ ይሄዱ አሉ፣ ምስራቅ ሀገሮች ይሄዱ አሉ በደርግ ዘመን።
የደርግ ዘመኖቹ አሁን ሶሻሊስት ሀገር የሚሄዱት በ scholarship።
በ scholarship።
በደርግ ዘመን ደግሞ ስደተኞቹ ምዕራብ ሀገር ይሄዱ ነበር። በአብዛኛው እነሱ ብዙም ምናልባት ከኤርትራውያን ጋራ ካልሆነ በስተቀር ያን ያህል የፖለቲካ እንትናቸው ብዙ
አልነበረም።
እዛ ደረጃ ያደርስ ነበረ ለማለት ይቸግረኛል። ገብቷል። Specially የኢህአዲግ ስደተኛ ነው በጣም ልዩነት እያሰፋ ነው።
No፣ ያን ጊዜ ነበረ። ያን ጊዜ የነበረውን እንጨርሰው ብዬ ነው። ያን ጊዜ የነበረው ልዩነት ምንድነው? የ ideology ልዩነት ነበር። ለምሳሌ
የ ideology ልዩነት ነው።
የ ideology ልዩነት ነበር። አንተ የገዢ መደብ ልጅ
የ ideology ልዩነት ነው። ከንጉሱም ተያይዞ እስከ እንትን ድረስ የመጣው በ ideology ደረጃ ነው። ከዛ በኋላ ግን ራሱ የደርግን ጊዜ ለሁለት ልትከፍለው ትችላለህ። በስተኋላ ግን በህወሓት ጦርነት ምናምን ከደርግ ጋር በነበረው ጊዜ ያው በራሱ የሆነ ስንጥቅ እየፈጠረ ሊመጣ እንደሚችል መገመት አያስቸግርም። ነገር ግን ያም እንኳን ሆኖ ህወሓት ስልጣን ላይ ሊይዝ አካባቢ በነበረ ጊዜ ዲያስፖራው ደርግ በመውደቁ በአብዛኛው በሀሳብ የሚስማማ ስለነበረ ብዙም ችግር አልነበረም ኢህአዴግ ስልጣን እስኪይዝ ድረስ። ኢህአዴግ ስልጣን በያዘ ጊዜ ግን ከፖለቲካ ተሳትፎ ላይ አንደኛ ይሄ በሽግግር መንግስትና በኮንፈረንስ ላይ ጦርነት ያወጁ አይሳተፉም ብሎ ህግ ካወጣ በኋላ ይሄ ድሮ ኢህአፓ፣ መኢሶን ምናምን የነበሩት በአጠቃላይ ሁለት አይነት እንትን ተፈጠረ ማለት ነው። አሁን more ምን ሆነ፣ አገሩም ያው የዘረኛ ሀገር ስለሆነ ከዛ በኋላ በብሔር ክልሎች መጠራት ሲጀምሩ ቀጥታ ይሄ እንትን የት ነው የሚመጣው? ዲያስፖራው ላይ ችግር ይፈጥራል።
አዎ፣ ያን ጊዜ ነበረው መነሻው እሱ ስለነበር እሱን እንየው። በወያኔ ስልጣን እንደያዘ ወይም ያው ኢህአዴግ ተብሎ ስልጣን እንደያዘ ዲያስፖራው ተጠርቷል። ዲያስፖራው በሁለት መንገድ ወደ ሀገር ቤት ገብቷል። አንደኛ የሰኔው ኮንፈረንስ ላይ ለመካፈል ድሮ በስደት የነበሩ የፖለቲካ መሪዎች፣ የመኢሶን የተለያዩ ድርጅት መሪዎች ተመልሰው እና አሰፋ ጨቦን ጨምሮ
አንዳርጋቸውም እነ ብርሃኑ ነጋም ያኔ ነው የገቡ።
ያኔ አንዳርጋቸው actually እዛ ከነበር ከነሱ ጋር ከብአዴን ጋር ሲታገል ነበር አይደል እንዴ?
ነበረ። ግን ያው በኋላ ዲያስፖራ ሆኖ ነበር።
No፣ በኋላ ነው አይወጣው። እሱ ስልጣን አዲስ አበባ መስተዳደር ተሹሞ በኋላ ወጥቶ ነው። እኔ የምልህ የመጀመሪያው ዙር የ83ቱ ላይ የተመለሱት እና አሰፋ ጨቦ የሽግግር መንግስቱን የመሰረቱት ውስጥ የነበሩት በአብዛኛው እና አበራ ይማና በኋላ ያሰራቸው ወያኔ እያሳደደ እንትን ያላቸው ተመለሱ። ከተመለሱ በኋላ ወያኔ እንደ አበጥሮ የሚጥለውን ጣለ፣ የሚያስቀረውን አስቀረ። ብዙዎቹ የኢህአፓ ሰዎች ከወያኔ ጋር ተስማምቶ ለመስራት ወሰኑ። ለምሳሌ በወያኔ ውስጥ ተሹመው ከነበሩ የኢህአፓ ሰዎች መካከል ብዙዎቹን መጥቀስ ይቻላል። እነ ገነት ዘውዴን፣ እነ ዳዊት ዮሐንስን አይደለም ከዲያስፖራ ተመልሰው ከታክሲ ሹፌርነት ባለስልጣን የሆነ ነው ዳዊት ዮሐንስ። አዲስ አበባ ሆነን ምንድን ነበር የምንል የነበረው?
የዲሲ ታክሲ ሹፌር ነበረ እኮ የሚባለው አይደል? ታክሲ ሹፌር አፈ ጉባኤ ሆነ። ብዙውን የኢህአዴግን ዘመን አፈ ጉባኤ ሆኖ ያገለገለ ሰው ነው። እንደዚህ ተመልሰው የተሾሙ የጥቅሙ ተካፋይ የሆኑ ዲያስፖራዎች ነበሩ ያን ጊዜ። ከዛ ደግሞ አይ no ብለው ደግሞ የተመለሱ ነበሩ። በኋላ ላይ ወያኔ ደግሞ መሻሻል ከተወሰነ አመት በኋላ ድጋሚ ሌላ ዙር ጥሪ ሲያደርግ ተመልሰው የመጡ ነበሩ። መለስ ሊጎበኝ አሜሪካ ሲመጣ በቲማቲም የመቱት፣ በእንቁላል የመቱት የነበሩትን ያህል አብረው ተመልሰው ደግሞ የጥቅሙ ተካፋይ የነበሩም ደግሞ በርካታ ነበሩ።
ከ97ቱ ምርጫ በኋላ በተለይ በሚሊኒየም ላይ በነበረው እንትን ብዙ እንትኖች ተስፋ ቆረጡ።
የሚሊኒየሙ ጥሪ ጊዜ።
የሚሊኒየሙ ጥሪ በራሱ ምን አይነት እንትን ፈጥሯል መሰል? የተቃዋሚውን ዲያስፖራ የነበረውን የተቃዋሚው group ለሁለት ነው የሰነጠቀው። አሁን ለምሳሌ ምን መሰለ፣ ዲያስፖራው በፊት በአብዛኛው specially የትግራይ ተወላጅ ካልሆነ በስተቀር በአብዛኛው የቅንጅት ደጋፊ ሙሉ ለሙሉ ቅንጅት ነበር የሚደግፉት።
ነበር።
ያው ቅንጅቶች ሲዋላውሉ ምን ሲሉም እንደውም መደገፍ ብቻ አይደለም፣ ውሳኔ ላይ ራሱ እኛ በምንሰጥህ ዶላር ነው በሚል ስሜት እኮ ተጽዕኖ ያደርጉ ነበር። አሁን ሰብስቦ አሰራቸው መለስ። ያው የራሱን ቼዝ ሰርቶ ነው፣ ፖለቲካዊ ቼዝ ሰርቶ አሰራቸው። በኋላ አኮረፈ። አገር ውስጥ ያለው ህዝብ አኩርፎ ነበር፣ ውጭ ያለውም ህዝብ አኩርፎ ነበር በመንግስት ላይ ማለት ነው። በኋላ ለዲያስፖራ ጥሪ ያደረገ ሚሊኒየሙ ሊከበር ክረምት ውስጥ ማለት ውስጥ መጋጨታቸውን ሲያቅ መለስ ያኔ ለቀቃቸውና በመለቃቃቸው ህዝቡ በጣም ደስ ብሎት ባልታወቀ ሁኔታ ሚሊኒየምን የተቃወመው ምን ያለው በደንብ አከበረው። ታስታውሳለህ? የሚሊኒየም
የሚሊኒየም
መንግስት success አድርጓል። በዛ success ነው ያደረገው።
አዎ፣ success አድርጓል። እንግዲህ
በራሱ ነው የምልህ፣ በራሱ ዙሪያ ነው የምልህ። ከነበረበት ወጥመድ ፈልቅቆ
ወጣበት። ቢያንስ እንዳልከው የጋራ consensus የሚመስል ነገር ተፈጠረ።
እና አሜሪካ በዲሞክራሲ ስም ያገዱበትን ገንዘብ በሱማሌ assignment ብሩን አግኝቷል። ይሄ አልቃይዳ ምናምን ሰራዊት አስገብቶ ምናምን።
አዎ፣ ይሄ በጣም important ነገር ነው።
እነዚህ ነገሮች
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
ማለት እራት ግብዣው ላይ መግባት አልፈልግም፣ ግን የራት ግብዣው ላይ ከተናገሩት ነገር አንዱ በምሳሌነት የጠቀሱት የኛው ጉዳይ እያለ እስራኤል ሄደው እስራኤል ከተመሰረተች እንግዲህ በ1948 እስራኤል ምጽአተ እስራኤል ሆኖ አይሁድ ተሰብስቦ አገሩን ካቋቋመ በኋላ ጥሪ ተደርጎ አሁን ነው ለመጀመሪያ ጊዜ በሀገር ቤት ያለው እስራኤላዊ ቁጥር ውጭ ካለው በስደት ካለው እስራኤላዊ ቁጥር የበለጠው እና እኛ እንኳን ሀገር ቤት ያለነው እንበዛለን። እንደዛ ለማለት ብዬ አይደለም። ምሳሌው ግን ጥሪው ከነሱ ጋር የተመሳሰለ ነው ወይም እንግዲህ የነሱን ፈለግ የተከተለ ነው ሊሉ ነው የሞከሩት። ግን the point በ2000 ሚሊኒየም ሲከበር ተመሳሳይ ጥሪ ተደርጎ እንደነበረ አልፈውታል ወይም ዘንግተውታል፣ አላውቅም። በ2000 የተደረገው ጥሪ
ማንሳትም አያስፈልግም። ለምን መሰለህ? እሱ ካነሳህ ሳይ አሁን immediate ጠላትህ ነው የዛ ያ መሪ፣ አሁን የምትዋጋው የህወሓት መሪ ነበረ መለስ።
ግን deny ማድረግ ይቻላል የነበረውን reality።
ይሄ አይደለ እንደ የፖለቲካችን ችግር ገዛ። የፖለቲካችን ችግር አንዱ recognition አለመስጠት አንድ ይሄ ነው። ይኸውልህ፣ ሁለተኛ ዲያስፖራው ከያኔ በኋላ ታስታውስ ከሆነ ልክ እኛ ስንመጣ እኔ አንድ 3 ዓመት 4 ዓመት ልዩነት ቢኖረንም የተመሳሳይ የዲያስፖራ አመለካከት ላይ ነው እኔ እናንተ መለስ ከሞተ በኋላ። እና ያኔ የነበረው የሚሊኒየሙ የፈጠረው ነገር ሚሊኒየሙን መጥተው ከመንግስት ጋር እንትን ያሉት የነ ሰለሞን ተካልኝ አሁን አንደኛ የአዝማሪ ፖለቲካ ነበር ተቃዋሚው በፊት የነበረው፣ የቁርጥ ቀን ልጅ ምናምን እየተባሉ እነ ታማኝ እነ ንዋይ ምናምን የቁርጥ ቀን ልጅ ፖለቲከኛ የነበሩት እነሱ ናቸው።
Image የነበሩት እነሱ ቢበዛ እኮ ኢትዮጵያ በዘር ተከፋፈለች ነው የሚሉ እንጂ ideology ውን እኮ የሚተነትኑ አይደለም።
የለም።
አየህ እንግዲህ ቀደም ብሎ በደርግ ጊዜ የነበሩት at least ንባብ አላቸው፣ theory ውን ይተነትናሉ። ገብቷል፣ መተንተን ይችላሉ። ስለ ሀገሪቱ የፖለቲካ ሁኔታም ሆነ የተሳሳተም የራሳቸው ideal ነገር ይሁንም እንጂ በተጨባጭ ህዝቡ ይሄ ነው ችግሩ፣ በዚህ ይፈታል ብለው የመፍትሄ ሀሳብ ነበረ። እኛ አሁን ትዝ ይልህ እንደሆነ ውጭ ያሉ ኢትዮጵያውያን ሲባል ድሮ የምናስበውን ያን ሲባሉ respect እንሰጣቸው። At least ዘመናዊው ዓለም ውስጥ በመኖራቸው አንድና ሁለት ማለት ይችላሉ፣ reason out rationalize ማድረግ ይችላሉ እናምናለን።
ይችላሉ።
ስመጣ ያጋጠመኝ ነገር ልንገር፣ በአብዛኛው አታውቁም እዛ ያላችሁ ነው። ስለ ኢትዮጵያ ትንታኔ እነሱ ናቸው የሚሰጡት በመጀመሪያ። እና አንዳንዴ ግራ ገባኝና ህዝቡ ነው ችግር ያለበት አሉኝ። እኔ ያኔ በኢህአዴግ ምንድነው ህዝቡ ችግር ያለበት እንደዚህ እንዲህ አበሻ ቤት ይዘውኝ ልጆች ሄደው ምንድነው በዓላ እኔ በጣም እንትን ሲሉ ምንድነው ችግሩ ግን ግራ ገባኝ። እኔ በትክክልም ነው የጠየቁት። ትክክለኛ ነገር ያወሩኛል ብዬ ውጪ ናቸው ያሉት ያኔ አዲስ የኢትዮጵያ ህዝብ ነቅሎ ማውጣት ይችላል ወያኔን። እንዴት? 97 እኮ በባዶ እጁ ሞከረ። እኛ በአይናችን ነው ያየው። ሞተ። ጎማ አቃጥሎ ድንጋይ ወርውሮ ምን ብሎ በታንክ ትንስከት የአዲስ አበባ ህዝብ ሲያልቅ እኮ ማንም መላው ኢትዮጵያ ተባባሪ አልነበረም። ዛሬ
ተባባሪ ነበር እንጂ ከወያኔ ጋር።
ከወያኔ ጋር ነበር ተባባሪ።
አዎ፣ ከወያኔ ጋር ነበር
ነው የሞተው ያ እና ይሄ ነበር እኮ no አሁንም ቢሆን ሆ ብሎ ቤተ መንግስት ብሄድ እኮ ምናምን የሚል ደነገጥኩ በኋላ እና እንዴ ይሄ ነገር ወያው እየጭፈራ ነው እንዴ ምናምን ስል በጣም ተናደደብኝ። እዛ ጋር ተሳቀ፣ መጠጥ ስለነበሩ ተናደደብኝ ሰውዬው። ምን ተጠምቀሻለሁ የአይነት ነገር ወዲያው የሚሉ ይሄንን ነው። እና አሁን ምን ሆነ መሰለህ፣ መንጋ ሆነ። ልክ አሁን ይሄ የመጣ አንድ ድሮ ይኸውልህ አሁን በፕሮቴስታንት ሃይማኖት challenge ያደርጉሃል። ድሮ እነሱ በጣም እንደውም በመጽሐፍ ቅዱስ እውቀታቸውና በዛ discussion ኣቸው በጥብቅነታቸው ነው የሚታወቁ፣ እንደውም በታማኝነታቸው ነው። በኋላ ምን መጣ? የመንጋ ሆነ። በኋላ ይሄ specially ይሄ ነቢያቶች የሚባሉ ከመጡ በኋላ አሜን ብቻ ነው ሰውየው ምንም ይበል አሜን። Mass ኡን ተመልከተው። Mass ኡን ስታየው የሚጠይቀውም የለም፣ access እያለው የሚያይ አይደለም። አይተህ ከሆነ በትርፍ ጊዜው hobby የለውም። Movie ማየት፣ አካባቢ ማየት፣ የፈረንጅ አኗኗርን እኔ አሁኖቹ ዲያስፖራዎች ስለ ፈረንጅ አኗኗር የሚያውቁ ይሰራሉ፣ ይመጣሉ፣ አበሻ ቤት ይሄዳል፣ ይመጣል፣ ማታ ይደባደባል፣ ምናምን በፖለቲካ ላይ ይፈናከታል ምናምን። ያኔ ግን የነበሩ at least የሚማሩ ነበሩ፣ ራሳቸውን የሚያሻሽሉ፣ በእውቀት ራሳቸውን የሚያሻሽሉ ነበሩ። እንኳን ይኸውልህ ይሄ ስንት access ተፈጥሮ በአሁኑ ሰዓት ኦንላይን ማንበብ ትችላለህ፣ search ማድረግ ትችላለህ ምናምን። ይሄ ሁሉ እያለ ምን አይነት ሆነ? ዲያስፖራው ውጭ ካለው ውጭ ኢትዮጵያ ያሉት በአሁኑ ሰዓት እኮ በደንብ ቴክኖሎጂውን ያውቃሉ።
Advanced ናቸው በጣም።
Advanced ሆነዋል። አሁን እኮ አዲስ አበባ አንዳንዴ ደውለህ ምናምን ስታናግራቸው ብዙ ነገር ነው የሚያውቁት። ቤተ ገላቢጦሽ ሆነና እዚህ ያለው ቁጭ ብሎ ሆ ብሎ ይሄዳል ምናምን ይልሃል። ለአብይ fertile area ተፈጠረ።
ስለዚህ አብይ የጠራው እንግዲህ ይሄንን በዚህ መደላደል ላይ
ጭብጨባው አይነግርህም። አሁን ለምሳሌ ጭብጨባው የራቱን ትክክለኛ ራቱን detail ባናየውም ጭብጨባው
ካፉ ላይ ነው የሚቀቡት አይደል? ለማጨብጨብ ነው ታዘው ነው የሚመስለው።
በቃ ዝም ብሎ አንዱ ካጨበጨበ ያጨበጭባሉ። ልክ ይሄ አለ አይደለ? በጎች በአንድ side ከሄዱ እኮ በአንድ side ነው የሚሄዱ። ገባ በግ አንዱ
ከሄደ ይከተላል። ልክ ነው። እረኛ ነው የሚፈልገው፣ መሪ ነው የሚፈልገው ከፊት።
በቃ አሁን እንደዛ አይነት እንትን መጣና አሁን ዲያስፖራው ሲባል ዲያስፖራው ብር አለ፣ ስለሚሰራ ብር አለ፣ መንግስትን መጥቀም ይችላል። ስለዚህ ይሄንን ረጅም ጊዜ አጥንቶታል። እኔ አብይ ያንን ነው ትልቅ ስራ የሰራው የዲያስፖራው።
ምን አላቸው መሰለ፣ ገንዘብ አዋጡና lobby ድርጅቶች ገስ ቀጥራችሁ ሌሎቹ እንደሚያደርጉት ሌሎች ሀገሮች እንደሚያደርጉት በ lobby ድርጅት ተከራከሩ አላቸው። አደባባይ ወጥቶ ማንም እንደማይሰማ ያውቃል። ከወያኔ ዘመን የ30 ዓመት የሰልፍ ፖለቲካ shame on you የፈጠረው impact የለም። ስለዚህ አዋጥተህ ገንዘብ ምን አርጋለ lobby ድርጅት ቀጥረህ ፖለቲከኞቹን ሞግት አለ።
ይሄ አንዱ ትልቅ ነገር ነው። ከአሁኑ ዘመን ፖለቲካ ጥሩ ብለህ የምታነሳው ነገር ምንድነው? Organized መሆን፣ በድርጅት መምጣት። ለምሳሌ ከአብይ መምጣት በኋላ የተፈጠሩ ድርጅቶች አሉ በሰሜን አሜሪካ፣ በአሜሪካም ሆነ በካናዳ በማህበረሰቦችን ያሰባሰቡ። ለምሳሌ በቶሮንቶ ወይም በመላው ካናዳ ኢክናስ የሚባለው አለ፣ የኢትዮጵያ ካናዲያውያን ኔትወርክ ለማህበራዊ ፍትህ የሚባለው። አሁን ሀገር ቤትም ሄዶ organized በሆነ መንገድ ስጦታ እየሰጠ ገንዘብ አሰባስቦ የሰራ ድርጅት ነው። አሜሪካን ሀገርም አራት አምስት አሉ እንደዚሁ የተደራጁ። ይሄ organized ከመሆን አንጻር ዘመኑ ያመጣው ወይም ከአብይ መምጣት በኋላ የመጣ አንድ ውጤት ነው። ነገር ግን እንዲህ organized የሆኑትን ሰዎች ሀገር ቤት በገቡ ጊዜ አታያቸውም። መድረክ ላይ ወይም ራት ላይ ወይም impact ያለበት ቦታ ላይ ሲናገሩ ወይ ሀሳባቸውን ሲሰጡ አታይም። ምንድነው መሆን የነበረበት? እነዚህ ሰዎች organized ሆነው የሄዱ ሰዎችን ጠቅላይ ሚኒስትሩ አግኝቶ አናግሮ ሀሳባቸውን አዳምጦ ነው።
እያንዳንዱ ዲያስፖራ ከ$500 እስከ $1000 ከፍሏል ለ entrance። ይሄ income
$800,000 ሰበሰብን አሉ። አሁን ዛሬ በሰማሁት እንደውም የሰማሁት የመጀመሪያው original plan ኑ $1 ቢሊዮን ነበረ። ስለዚህ ስንት ነው? 1 ሚሊዮን በ1,000፣ I think it's 1 billion።
ችግሩ ተመለሰ። አሁን እኔ ኤርፖርትም በአንድ ጊዜ ነው የቀነሰው። ከአቦይ ስብሃት መፈታት በኋላ ኢትዮጵያ ኤርላይንስ ላይ ማሻንጣ ነው የቀነሰው። የራሱ ተጽዕኖ አለው። ለዛም መልስ ለመስጠት ሞክሯል። አይተህ ከሆነ ንግግሩ ላይ ለሱ ጠቅላይ ሚኒስትሩ መልስ ለመስጠት ሞክሯል። ሁለተኛ ሌላ ምንድነው ግን የተሰጠው መልስና ትንታኔው በጭብጨባ ስለታጀበ ነው እንጂ እንደ እኔ እንጃ እኔ በቃ ይሄ አሜን አሜን እንደማለት አይነት ነገር ካልሆነ በስተቀር እርስ በርሱ የሚጋጭ ነገር ነው ተናገረ።
ፍሬ ነገሩ መልሶታል ብለህ ታስባለህ? ለምሳሌ ዲያስፖራው ያቀረበው ቅሬታ አለ። ቅሬታውን address ማድረግ ችሏል
አይደለም? በጥሩ ቃላት ገና ለማሳመኛ እሱ ተረትና ምሳሌ ሲያመጣ ሁሉ በጭብጨባ ስለታጀበ almost በቃ እኮ ተሰብሯል ማለት ነው።
ስለዚህ ድሮ ቲያትር ሲከፈት ምን አስታውሽ መሰለ፣ ሰዎች ቲፎዞ ሰዎች ይገባሉ፣ በነፃ ካርድ ይሰጣቸውና እምል ቲያትሩን ሞቅ እንዲያደርጉት አሙቁልኝ
አሙቁልኝ ይገቡ ነበር። Yes፣ እሱ እንደውም እንትን ሁሉ ነበር። እሱ የሜክሲኮ ልጆች አሁን ብሔራዊ ቲያትር ነበር ነፃ ካርድ ይዘው መጥተው የሚያጨበጭቡ ያሞቁለት ነበረ። ልክ እንደዛ አይነት ነገር ነው አሁን የተሰራው። ለምን መሰለ እንደ እንትን ለምሳሌ የእንትኖቹ መፈታት አልሰማሁም። አሁን ለምሳሌ ዶክተር አብይ ደነገጥኩ ሊል ይችላል። Whatever ለማሳመኛ ይበለው ገባ። ዶክተር አብይ ያው እኔም ይፈቱ ሲባል ደንግጬ ነበር አለ አይደለ? ከዛ በኋላ በቃ እንዴት ደንግጬ ነበር ይላሉ አሉ ተቃዋሚዎች። አሁን 360 ሊል ይችላል ናቤ ምናምን አሉ እንደዛ አይደል? ተነተኑት ንግግሩን reason out ትክክለኛ challenge ነው ያቀረቡት ብዬ አስባለሁ። ይሄንን እንትን ለማለት አንድ ጠቅላይ ሚኒስትሩ መጥቶ ማስተባበያ ቢሰጥ አንድ ነገር፣ እኔ ይሄን ያልኩበት ብሎ መጀመሪያውን official እንዲህ ነገር ቢናገር ቢተነትንልን አንድ ነገር ነው። ነገር ግን መጀመሪያ ኢትዮጵያ ቴሌቪዥን ላይ አንዳንዴ ከፍትና ስዩም ተሾመና አንዲት አበበች ማን ነው የምትባል የትግራይ ልጅ ጋዜጠኛ ከዚህ ከአርያ ተስፋ ማርያም ዘረገፈው፣ የአያቱ ስም ዘረገፈው። ለምን መሰለህ ዘረገፈው ያልኩት? ማት ዩቱብ የአብይ ዩቱበሮች አይተህ ከሆነ አብዛኛውን ርዕስ ያመጡና ስለ እንትን ጉዳይ አርአያ ተስፋ ማርያም ዘረገፈው፣ እውነቱን ዘረገፈው ሲባል የአያቱ ስም ያው ዘረገፈው አርአያ ዘረገፈው።
እሺ።
ትዝ ይልሃል እና አሸብር ቤቱ ስሙ ጠፋብኝ። በጣም የሀረር ስም የሚጠራ ትዝ ይልሃል። ያቺ እንትን የነበረች ሰብለ የምትባል የቀላዳምባ ልጅ፣ አዎ፣ የእሷ ወንድም ሳውዲ አረቢያ ያለው ምትኩ፣ አዎ፣ የምትኩ ደግሞ እንትን ምናምን ምናምን ሲል አድነው ጣቱ መቁጠር ይጀምራል። እኔ እኮ በ5 ደቂቃ ውስጥ 50 ስም ነው የምትጠሩት እኮ፣ ፍሬ ነገር አታወሩም የሀረር ልጆች።
ግን እሱ ስም መጥራት ሲጀምር ማን ነው የሚከተለው? ዮናስ ነው ምናምን ይለዋል ወይ?
እንትና አሸብር። ድሬዳዋዎች እንደዛ አያውቁም። ሀረሮች ናቸው። ይኸውልህ ድሬዳዋ ምን ጣጣ የለውም። ሀረር ልክ እንዲቀጠልጥ ነው። እንዴት ያለች ምስኪን፣ እንዴት ያለች ምስኪን የሀረር ልጅ መሰለች፣ እንዲህ አዲስ አበባ ሰው ማሽን ካደለች። ይገርምሃል ደግሞ ያ እንትናን አታውቀውም? እንዴት ያለ እንዲህ ምስኪን የሀረር ልጅ እንደ አዲስ አበባ ሰው በመሀል ይሄ አለ ማሽን ካደለ ይሄ ትዝ ይልሃል እንትን ምናምን ሲባል አንድ ቀን ድንገት እየጻፈ ነበረ እና ብድግ አለና አይደል ነብዩ ዶዮ አለ፣ ሼክስፒርን ታውቀዋለህ? ያውቀዋል። እንዴት ያለ የሀረር ልጅ መሰለህ እንዲህ እንደ አዲስ አበባ ሰው። እንትናን ሞዛርትን ታውቀዋለህ አይደል? እንዴት ያለ የሀረር ልጅ። ጨዋታው በዛው ቀጠለ ነው። ገብቶሃል?
አድኖ መቼም ዛሬ ቢኖር ኖሮ ስንት ነገር ይፈትል ነበር።
የሚያስገርም ነበር። አዎ ብታየው እና ቀድመው reason የሚሰጡለት ሰዎች ናቸው። Even ዛሬ ምን አላቸው እኮ፣ ከእናንተም በላይ የምሰማው ደግሞ አምላክ አለኝ አለ። የምሰማው አምላክ አለኝ እና እሱንም ተከትዬ ነው ጦርነቱን የሚያካሂደው አለ።
ለእናንተ ነግሬ ቢሆን ኖሮ ግን ያለው ነገር አልገባም።
ቢሆን ኖሮ ምን እንደሚደርስብኝ አውቅ ነበር። ይሄኔ እስካሁን ደብረ ብርሃን ላይ ነበር የምንዋጋው። ግን አንዳንዴ እኔ ከአምላኬም ስለምነጋገር ብራም ሲል አሁን ይኸውልህ ፖለቲከኛ ስትሆን መጠንቀቅ ያለብህ ነገር አለ። ይሄ ሰውዬ የተቀዳ የእንትን ድምፅ ወጥቶ የስልክ ድምፅ። ስለዚህ secular በሆነ ህገ መንግስትና ሃይማኖታዊ መንግስት በሌለበት አገር እንዴት እንደዚህ personally ጠቅላይ ሚኒስትራችን እንዲህ ያደርጋሉ ያሉ ብዙ ሰዎች ነበሩ። ለምን religion ን ያንጸባርቃል በሚባልበት ቦታ ላይ እንደገና ይሄንን justify ያደርጋሉ።
No ነው ወይ ነው። አየህ፣ ጥሩ point ነው ያነሳኸው። ኢትዮጵያ በትክክል secular ሀገር ነች ወይ?
አይደለም። አሁንማ ምን አለ
ነች ወይ ነው። እኔ በደርግ ዘመን secular ሆና ማለት እግዚአብሔርም የለም ተብሎ እንኳንስ
ጭራሽ እንኳን ሃይማኖት አይደለም
እግዜሩም የለም፣ በቃ እግዜሩም የለም ስለተባለ ሰጥ ለጥ ብሎ ቤተክርስቲያን እኛ ስንሄድ እነሱ ለመሄድ እያማራቸው እንዴት ተደብቀው ይገቡ እንደነበር።
ስማ ልንገርህ፣ እኛ ሰፈር አሁን ባታ የመንግስቱ ቤት ነው ከጎን ሆነ እና ብዙ ጊዜ በአክስትና በአጎት ልጆቻቸውን እየላኩ የኢሰፓ አባል ባለስልጣኖች በሙሉ ክርስትና ያስነሱት በአታ ነው። ያው መንጌ ክርስትና ቢያስነሳ ባያስነሳ ለዛሬ ክርስትና አስይዝ ያለው ቢል ማን አባቱ ይናገረዋል? ታውቃለህ፣ ያው እኔ ለመንግስቱ ጥሩ እንትን አልነበረኝም፣ ግን ዘንድሮ ገና መንግስቱ ለካ መሪ ነበሩ።
Principled ነው ማለት ታውቃለህ እኮ።
Principled ነው።
Principled ነው።
የሚሰራውን ያውቃል። ከሚያምንበት ነገር ህጉን ተከትሎ ካስቀመጠው ህግ አይወጣም። He's dictator የታወቀ ነው።
No, black and white ነው። ይሄን ይሄን አታርግ።
ስለ ዘር ስለ ሃይማኖት ጉዳዩ አይደለም። በስልጣኑ ከመጣና መስመር እንትን ያለ ካለ ያስወግድሃል።
አሁን ያለንበት ችግር እሱ ነው። የምንመራው በብሔር ነው፣ በሃይማኖት ነው፣ በ ideology ነው። በምን እንደሆነ አይታወቅም።
All sided fascism ነው ያሁኑ። All sided fascism ለምን መሰለ? ፋሺዝም ወይ ከብሔር ይወለዳል ወይ ከሃይማኖት ነው። ማግለል ማለት ነው። ሃይማኖት በራሱ የአግላይነት ባህሪ አለ። I think ኢትዮጵያ ውስጥ ግን የነበረው ባህላዊው ሃይማኖት እስላምም ክርስቲያንም ይቻቻላል። የሆነ እቺ ማግለሏን የራሱ መስመሯን ቀይ መስመሯን አስምሮ ተስማምቶ ይኖር ነው። በስተኋላ ግን አሁን ድብልቅልቁ የመጣ እንትን አለ። በቃ ማግለል።
አዎ፣ ግን ምንድን ነው መሰለ፣ ሁሉ ነገር ላይ reflect ሲሆን የምታየው ትላንትና እንዲህ ስለነበረ፣ ከሌ እንዲህ ስላደረገ፣ ከሌ እንዲህ ስለነበረ ዛሬ ያንን ማድረግ አለብን። ኦርቶዶክስ የሚባለው እምነት ትላንትና privileged ስለነበረ፣ የመንግስት ሃይማኖት ስለነበረ፣ መሬት ስለያዘ ወይ እንዲህ ስላለ ዛሬ እኛ ያን ማግኘት አለብን። ይሄንን
እንዳይሆን ይኸውልህ እንደ እንትን ስታስበው እሱማ እንዳይሆን ምክንያታዊ ሆነ ስታስበው ኦርቶዶክስ የመንግስት ሃይማኖት ነበረች። የመኳንንቱ ልጆች ናቸው እኮ የመንግስት ሃይማኖት ሆነች ብለው ራሳቸው የኦርቶዶክስ ልጆች ናቸው ያመጹ። ለምሳሌ ኢህአፓ የነበሩት በአብዛኞቹ ወይ አባቶቻቸው መኳንንትና ደጃዝማቾች ናቸው ወይ ቄሶች ናቸው። እኔ በራሴን family ስለማውቀው አሁን አሜሪካ ኢህአፓ እንትን የነበረው የቄስ ልጅ ነው።
No ተቋጭ እሱ እኮ
አሁን ሃይማኖት ኦርቶዶክስ ጨቋኝ ነች፣ የመንግስት ሃይማኖት መሆን አይገባትም ብለው 66 አብዮት መጡ።
No, አንተ No፣ እሱማ ማርክሲስቶች ናቸው። 60ዎቹ ማርክሲስቶች ስለነበሩ religion is an opium of the mass የሚለውን አስተሳሰብ ነው በዚህም ወገን ያለው በዛም ወገን ያለው የሚቀበለው። ስለዚህ የጋራ አስተሳሰብ ነው። አሁን እኮ
Universality አለ፣ ideology አለ፣ reference አላቸው።
Ideology ግን በቃ ይስማማሉ በሱ ላይ
ስለዚህ ይስማማሉ በዛ። ስለዚህ የኔ የሚሉትን ነገር ችግር የለባቸውም እንትን ለማለት። የኢህአፓ ልጆች ከወላጆቻቸው የተጣሉ ናቸው በአብዛኛው።
ሁሉም ኧረ መኢሶኖችን ብትል including እኮ የብሔር ድርጅቶቹ።
ኢህአፓ በል መኢሶን በል፣ መኢሶን እንደውም በጣም ምሁራን ናቸው። እንደውም መንግስት እኮ ተማሩ ብሎ የላካቸው።
እንደው የምልህ በ ideology ደረጃ ስትመጣ ሃይማኖት አልባ ናቸው። የብሔር ድርጅቶቹም ideology ያችን የሚሉት ማርክሲዝም ነው ወይም የ left ፖለቲካ አስተሳሰብ ነው። ስለዚህ ሁሉም leftist ናቸው። ስለዚህ እግዚአብሔርን አያውቁም፣ ሃይማኖት አልባ ናቸው። ኢትዮጵያ officially secular አገር የሆነችው መቼ ነው? ከሃይማኖት አልባ አገር የሆነችው በ1966 ወይም ከ1974 በኋላ ነው። ከዛ በኋላ ወያኔ ብሔር የሚባል ሃይማኖት አምጥቶ እስኪያጠምቀው ድረስ ሀገሩንና ዛሬ የሁሉም ሃይማኖት ብሔሩ እስኪሆን ድረስ ለስም ነው ሃይማኖት ያለው። ለስም ነው እኮ ሃይማኖት ያለው።
ወያኔ ሃይማኖት ማን ነው ብሔርን አመጣ፣
ሃይማኖት አደረገው። ብሔርን ሃይማኖት አደረገው።
ሃይማኖት አደረገና ራሱ 95% ኦርቶዶክስ የሆነውን የራሱን ህዝብ ትግራይን anti ኦርቶዶክስ አደረገው።
Anti ኦርቶዶክስ አላደረገውም። አንተ ኦርቶዶክስን እስከተጠቀምክበት ድረስ እና እኛ እስከያዝነው ድረስ።
ለምን መሰለህ anti ኦርቶዶክስ የምልህ ለምን መሰለህ? አሁን ኦርቶዶክስ ቤተክርስቲያን አልተከፋፈልም። አንስተህ ከሆነ ቅዱስ ቦታ ስትመርጥ ቅዱስ ያሬድ ነው ሲጀመር ancient ቦታው ምልክቱ የሚባለው ቅዱስ ያሬድ ነው። አክሱም ትግራይ ነው ያለው። ያ ቦታ የቅዱስ መሬት ነው የሚል ነው። ሁሉም ኦርቶዶክስ ብሔሩ ማአት አይነት ሊሆን ይችላል። ነገር ግን ትግራይ የቅዱሳን ሀገር ናት ግን ብሎ ያምናል። ቦታውን ያምናል። ደብረ ዳቦን የሚያህል ገዳም አለን፣ አቡነ አረጋዊ ምናምን እነዚህ ነገሮች አሉ።
ምን ጥያቄ አለ?
ህወሓት ይሄንን ለመስበር የትግራይን ህዝብ ከሌላው ህዝብ እንትን ለማለት ይሄ ቀደም ያለው ታሪክ የኢትዮጵያ ሳይሆን የትግራይ ነው የሚል አስተምህሮ ይዘው መጡ። ይሄ አሁን የሞተው ሰውዬ ማለት ነው።
አዎ በትክክል።
ይሄን ሲያመጣ ወያኔ ፋሺዝምን ይዞ ሲመጣ ፋሺዝምን አፓርታይድን ይዞ መምጣቱ ምንም ጥያቄ።
Exactly እኮ ብሔር ይኸውልህ፣ አሁን ብሔር በእኛ ሀገር ቋንቋ እንግዲህ ብሔር ማለት ነው። ብሔር ሃይማኖት ከሆነ ምን ይሆናል መሰለህ? ሃይማኖት ከብሔር ስር ይሆናል ማለት ነው። አንተ ሃይማኖቱ ያንተ የሚሆነው አንተ ስትሾምበት፣ አንተ ስትጠቀምበት
ጀመር። አየህ፣ የጳጳሱን ብሔር ትጠይቃል።
በቃ ስለዚህ ጳጳሱነቱን እስካላገኘ ድረስ ያ ብሔር ያ ሃይማኖት የኔ አይደለም ይልሃል። ወይም ገብቷል፣ ከዛ ጋር የሚያገናኘውን ነገር ሁሉ ቆርጦ ይጥላል ማለት ነው። ያ ክርስትና ያመጣው ወይም religion ያመጣው
ትልቅ ነገር ነው crack የፈጠረው። ይኸውልህ ወያኔ ኢትዮጵያን ለማፍረስ ትልቁን ነገር ነው crack ያደረገው። ለምን መሰለህ? በኢትዮጵያ ኦርቶዶክስ ተውና በጠቅላላ ኢትዮጵያ ኦርቶዶክስ ብቻ ሳይሆን የኢትዮጵያ ፕሮቴስታንት ይሁን የኢትዮጵያ ሙስሊምም ቢሆን አቡነ ጴጥሮስን እንደ national hero ነው
የሚያያቸው። ልክ ነው።
አቡነ ጴጥሮስ ምንም የማታወጣላቸው ኢትዮጵያዊ ነው። እንደ ክርስቲያንም ክርስቲያን ናቸው። ጥቁር ውሻ ይውለድ፣ ይሄ ከሃዲ ነው፣ ለዚህ እንዳትገዙ አለቀ። በዚህ በመትረየስ ነው የተገ እኚህ ሰው በወያኔ ጊዜ በኋላ በመጣው ፖለቲካ ኦሮሞ ስለመሆናቸው ተነገረ። 90% ወይም 98 ወይም 100% የአማራ ህዝብ አቡነ ጴጥሮስ አሳምነው እንኳን በንግግሩ ላይ ምንድን ነው እንደ አቡነ ጴጥሮስ እንሁን ያለ። ዛሬ ኦሮሞ ስለመሆናቸው የሚነገረን በወያኔ ምክንያት ነው። ኦሮሞዎቹ ትዝ ብሏቸው አይደለም። ኦሮሞ ይሁኑ አይሁኑ አያውቋቸውም። ሰዎች ደብረ ሊባኖስ ነበሩ ሊሉ ይችላል።
ጋሽ ጸጋዬ፣ አንተ ሩቅ ሳንሄድ በአካል የምናውቀው ጋሽ ጸጋዬ የሚጠየፈውን ከሀገር ተሰዶ ለመውጣቱ ምክንያት የሆነው ስርዓት በዛው ሀሁ ፓፑን ሲያሳይ የበላውን ፍዳ ታውቃለህ፣ ታስሮ ይሄንን ሁሉ የደረሰበት ሰውዬ ዛሬ ኦሮሞ ነው ምናምን ነው ብለው label ሊያደርጉት ሲፈልጉ በዘመኑ።
እውነት እንናገር ከተባለ ስለ ኢልማ አባገዳ።
ኢልማ ገልማ አባገዳ።
ኢልማ አባገዳ፣ ይሄ አባሩጋ አባሩጋ የሚለው እንትኑ ያምራል ራሱ።
ኢልማ ገልማ አባገዳ ነው።
ኢልማ ገልማ አባገዳ ምናምን የሚለው ማለት ነው። ማን ያዘዋል ነው ትዝ ይልሃል እንትን ያለኝ የመንግስቱ ለማን እንትኑ ነግሬሃለሁ። ማኔ ደግሞ አመጣልኝ ያንን ካሴት የመንግስቱ ካሴቱን አምጣና እስቲ አዳምጠዋል እና አዳምጠዋል። ድሮ እኔ የጸጋዬ ግጥም አይገባኝ።
ሺገሎጋ።
ምንም አይገባ።
ሺገሎጋ።
ሲያነበው ነው ለካ የሚገባ። ጸጋዬ ራሱ ሲያነበው የጸጋዬ ግጥም ይገባል።
Ilma Galmaa Abbaa Gadaa ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ። አባ ገዳ ኢልመ ገልማ የአዳ ኦሮሞ ሻማ Waaqaa gadiini namaa oliini suma akkasuma የተሰኘው እንደ አክሱማ የተባልከው ፍጹም ጀማ ለካ አንተ ነህ። አጋኡጋ ጂጋሎጋ አባ ሰርዳ አባ ገዳ አባ ፈርድ ነበልባሉ እምቅድመ ኦሪት ባህሉ ያኢ ብያ አባ ቃሉ ቃሉ የማይቀለበስ ቃሉ ለካ አንተ ነህ። ሴራ አርካ ኦ ገዳ የአድባሮ አርካ ያዴ እናቴ ያዴ ሴቴ ያዴ አቴቴ ያዴ እቴቴ ያቴ ሆራ የኩሽ ነዶ አባ ቦኩ አከሚዶ ባናትህ ፀሐይ ከለቻ የምትጠልቅ አንተ ብቻ የካም ኢደ ኢዶ ምድር ተነባቢ 10 ምስጢር አባ ወሮ አባ ወራ አባ ባሮ አባ በራ አባ ካሮ አባ ካራ የጅቡቲም ጀበ ጂሾ የማቅዲሾም መቀዲሾ የነሙቴሳ ከምበልአ እንደ ምዕራቡ ካምፓላ መነ ደላ አከ መንደላ መቀደላ አከ መቅደላ የፉላኒ ካኖ ደላ የምትሰኝ የምታሰኝ የጎና ቤት አባ ወራ የላሊ ቤት ላሊ በራ የከረዩ አባ ከራ በጎፈሬህ ስሪት ላባ አዶ አዶዬ ውብ ቀዘባ አዳ የከለቻ ተሸላሚ የአዱ ግንባር ተቀዳሚ የአዲስ ዘመን መጸው አደይ አዳ አዱኛን እልል እሰይ የምታሰኝ የምትሰኝ አዱ አዱኛ አባ ቢሌ የአካኪሌ የአባቢሌ ለካ አንተ ነህ። ጋዳ ገዳም የዓለም ሰላም ገዳ ቢሊሱማ ሳቃ ፈካ ጉራቻ አከዋቃ የጻሕፍት አምላኩ አኒ ያለበሰህ ድርብ ካኒ የጥቁር ፈርዖን ልሳን፣ የአዴ አዳ ፀሐይ ብርሃን፣ የአዱሊስ አዱኛ ኪዳን፣ አባ ገዳ አባ በዓል፣ የቅድመ አክሱማዊት ቃል፣ የአሰርቱ በሮች መሰላል፣ የማለዳ ንጋት ጸዳል፣ የኦሩስ ኦሪሳ ተምሳል፣ ለካ አንተ ነህ አጋ ኦጋ ጂጋሎጋ ያኢ ብያ አባ ቃሉ፣ የማይቀለበስ ቃሉ፣ ርቱዕ ጀማ የተባልከው አጋሱማ እንደ አክሱማ፣ የአዳ ኦሮሞ ሻማ፣ አባ ገዳ ኢልማ ገልማ፣ ለካ አንተ ነህ። 1964 ድሬ ሊበን።
ገባ። ከዛ ሞከርኩኝ እንደ ጸጋዬ ለመጻፍ። ከዛ በኋላ እዚህ መጥቼ ነው የሞከርኩት። ያኔ ግን እንዴ ሰውዬ እንደዚህ ነው እንዴ፣ በጣም ይገርማል ምናምን ብለህ አድነው ጋር አወራ።
የዚህ ዘመን ብሔርተኝነት እኮ አይገባህም። የዚህ ዘመን ብሔርተኝነት እኔ ከሌላው እበልጣለሁ የማለት የመታበይ፣ እኔ ካንተ አላንስም የማለት የመታበይ፣ የሌላውን value የማኮሰስ ነው እንጂ የሌላውን value አክብረህ የራስህንም ዋጋ ማሳየት አይደለም። ጋሽ ጸጋዬ ኦሮሞ መሆኑን ክዶ አያውቅም። ስለ ኢልመ ገልማን ሲጽፍ
ሲገባ አይደለ አለ፣ በአይሁድ አያምን አለ እኮ።
ቦረና ሄዶ
ይሄ አባገዳ የሚባለው በአይሁድ አያምን፣ በክርስትና አያምን፣ በእስልምና አያምን፣ በራሱ ፍልስፍና የሚያምን ሰው ነው። እኔ እሱ ነው።
ግን ይላል ምን ይላል? ራሱን በዓለም ላይ ያሉ ኦሮሞዎች ሁሉ አባገዳ አድርጎ ነው ራሱ የሚቆጥረው። ራሱ የኦሮሞዎች ሁሉ አባት አድርጎ ነው የሚቆጥረው። ይሄ የቦረናው ሄዶ ያናገራቸው ናቸው። ገመቹ ቀመሊቲ ይባላል።
አያሻሮ ሆዴ ለምሳሌ ምንድነው? ቆይ አያሻሮ ሆዴ በቀላሉ ላምጣልህ፣ ተመሳሳዩን ላምጣልህና ቆይ ትመጣልኝ እንዳታመልጠኝ ብዬ ነው። አያሻሮ ሆዴ ደብዳቤ ሲጽፍ ወንድሙ እሱ ጭልጋ ነበር የነበረው። ወንድሙ ኒውዮርክ የሚባል ሀገር ነው እና ለኒውዮርክ ደብዳቤ ሲጽፍ ወንድሜ ይቺ ኒውዮርክ የምትባል ሀገር በጣም ትልቅ ከተማ እንደሆነ ይጻፍክልኝ፣ ለመሆኑ ከጭልጋ ትበልጣለች? ከጎንደር አላለም። አያውቃትም ጎንደር።
ጭልጋ ነች የሱ ትልቅ ከተማ። Exactly.
የሱ ትልቅ ጭልጋ ነች። ገባ? ኩራቱን ግን አስበው፣ የልቡን ትልቅነት።
ዓለሙ በሱ ልክ ነው፣ በሱ imagination ልክ ነው።
አዳምና ሔዋን እኮ ይሄ ምድር ሳይፈጠር ትልቅ ዓለም ላይ ይኖሩ ነበር። እዛች ጫካ ውስጥ እኮ አይደለም እንዴ?
That's right. That's right. ይሄ ነው። አየህ፣ ይሄን ከዚህ ሁሉ ተሰብስበን፣ ከዚህ ሁሉ ጎለን፣ ከዚህ ሁሉ አንሰን ዛሬ የገባንበትን የወደቅንበትን ስታይ
እንግዲህ ጸጋዬን ኤዞፕን ሲፈተፍት ሼክስፒርን አልፎት ሄደ አይደል ያለው አይደል? አልፎት ሄዷል እኮ ሼክስፒርን እኮ በመተርጎም፣ በአማርኛ የሼክስፒርን ትርጉም በመተርጎም ሼክስፒርን በልጦታል። በሐሳብ ማለት።
በምን ትተካዋለህ አማርኛውን?
ዓለምን ሁሉ ያወቀ ሰውዬ የዚህ ሰውዬን ነፃነት አንድ ቦረና ውስጥ ያለ አባገዳን ልበ ትልቅነት understand ያደረገው ዘረኛ ሆኖ አይደለም። ስለ ሰውየው ልበ ሙሉነት ተገርሞ ነው።
ብዙ ብዙ ያስብላል። እና ምንድነው ወደ point ኣችን ስንመጣ ከዲያስፖራችን በውጥንቅጥ ነው የሚኖረው። እንዳልከው የሀገር ቤቱ ፖለቲካ፣ የሀገር ቤቱ መተራመስ በዲያስፖራውም በጣም ይንጸባረቃል። ዲያስፖራው ጋር እንደውም አንዳንዴ ሊብስ ሁሉ ይችላል። ነገር ግን ዲያስፖራው ያለውን እድል ራሱን የማስተማር፣ ራሱን የተሻለ የማድረግ opportunity ዓለም ውስጥ ነው ያለው። በገንዘብ ብቻ ሳይሆን በአስተሳሰብም፣ በእውቀትም፣ በቴክኖሎጂም፣ በእይታም፣ ይሄ world view በምትለው በዓለማዊ እይታውም ሰፊና universal መሆን ይገባው ነበር። ነገር ግን እንዴት እንደወረደ በዲያስፖራ እንደዛው ሀገር ቤት እንዳለው ወይም ከሀገር ቤት በተቀዳ ኋላ ቀር አስተሳሰብ እንዴት እዚህ ሊኖር ይችላል የሚለው ጥያቄ አንዱ ነው። አገር ቤት ተጠርተው ከሄዱት ውስጥም የተሻለ ሀሳብ ይዘው ሄደው ጠቅላይ ሚኒስትሩ ድክመት ካለው፣ በፖለቲካው ላይ ጉድለት ካለው እንዴት challenge ሊያደርጉት አይችሉም? ገንዘብ መስጠት አንድ ነገር ነው። መርዳት ሀገርን አንድ ነገር ነው። ለሀገር ስትል ለወገኖች ስትል ታደርጋለህ። በጣም ተገቢ ነው።
ደግፈናቸው አሁን እኮ ጠቅላይ
መቀጠልም አለበት። ግን
አብይን እኮ በጦርነቱ ጉዳይ የማይወዳቸውም
ደግፏቸዋል። ገንዘብም ይልካል። ይሄንን organize ማድረጋቸውን በጣም ተገቢ ነው። ግን እነዚህ ሰው ዲያስፖራው ከዛ ያለፈ ሚና ነበረው። ከተሻለ ዓለም ነው የሄደው። እዚህ ሀገር ለምሳሌ እኔ እናንተ ያለንበት ሀገር የህግ የበላይነት ያለበት ሀገር፣ እኛ ጋር ፍትህ መጫወቻ መቀለጃ ሆኗል። ሐሳብን የመግለጽ ነፃነት ጋዜጠኞች በጻፉት በተናገሩት በገለጹት ሐሳባቸው ምክንያት መታሰር መከሰስ የለባቸው። የወያኔ ዘመን ጉዳይ ነው ብለን አልፈነዋል። ትተነው ወደ ነበረ ነገር እንዴት እንመለሳለን? ዛሬ እንዴት ሰዎች ይታሰራሉ በሐሳባቸው ምክንያት? ዛሬ በጻፉት ምክንያት እንዴት ይታሰራሉ? ዛሬ እንዴት ፍትህ ጠፍቶ ድሆች ሜዳ ላይ ይጣላሉ? እንዴት ፖሊሶች በአደባባይ የባንዲራ ይዘሃል እያሉ እያሳደዱ ሰዎችን ይገርፋሉ? እንዴ ሰዎች የፈለጋቸውን ሐሳብ መግለጽ ይችላሉ አይደለም ወይ የተባለው? ስለዚህ ወይ እንዴት እንዲህ ያለ ስርዓት አልባ መንግስት እየመሩ ስርዓት ያለው መንግስት እንደሚመራ ሰው በሙሉ ልብ ቆመው ሲናገሩ እያጨበጨብክ ትደግፋቸዋለህ?
ጭብጨባው ነዋ። ስዩም ተፈራ በጣም ደስ የሚል ነገር ድሮ ነገር ጭብጨባ የጭንቅላት ላይ ጡንቻ ይሆናል። ጭብጨባ በበዛ ቁጥር ጭብጨባ አታዳምጡ ይለን ነበር። ለምን? ጡንቻ የአይምሮ ጡንቻ ይደድራል። ያኔ ማሰብ ታቆማለህ። በቃ እውቅናህን እናንትንህን ነው በቃ ሰው የሚፈልገውን ነገር ይሄ እንትኗን ምናምን እያልክ የሆነ ወደ type cast ብዙ actor ኦች type cast የሚገባው ጭብጨባ በማዳመጣቸው ሳያስቡት ጠቅላይ ሚኒስትር አብይ የማሳመኛ አቅማቸውን እያጡ የመጡ ይመስለኛል። የስልጣናቸው የመጀመሪያ አካባቢ አይተህ ከነበረ አመላለሳቸውም reason የነበረው ነው። ለምሳሌ በብሔር አይደለም ጥፍር የነቀለው ምናምን የሚሉ ይሄ ያኔ ትዝ ይልሃል። ስልጣን ላይ የነበሩ ጊዜ ዲያስፖራውን እንዲህ ያነቃነቁበት ምናምን አዲስ ትርክት ይዘው በመምጣት አንድ እንትን ነገር ነበር። በስተኋላ ግን ምን ሆነ? ያ ገደብ ያጣው የህዝብ ድጋፍ እኔ ልክ ነኝ ወደሚል ነገር ይዞት ይመጣል። እንደው ወደኋላ ሄደህ ብዙ እንደው ብዙ ሰዎች ብዙ ጸሐፊያን ጽፈውታል። የመንግስቱ ኃይለማርያም ይሄ ሰውዬ ራሱ ማኦ እያደረገ ነው ወይ የመጣው እስኪሉ እስኪደነግጡ ድረስ የነበረበት በፊት እርግጠኛ ነኝ ከራሱ ገስጥም ጽፎታል። እስከ መኢሶን ደርግ እስከ መለየት ድረስ ትክክለኛ የሆነ አምባገነን የመሆን ብዙ እንትን አይታይባቸውም ነበር። በስተኋላ ግን የኢትዮጵያ ምሁራን እንደዚህ ናቸው ወይ? ለምን በኋላ እርስ በርሳቸውም በእያንዳንዱ ድርጅት ከመኢሶንም እየተፈነከተ ግማሹ ለመንግስቱ ለሰደድ ገባ፣ የሰናይ ልኬም ድርጅት ግማሹ አለቀ፣ ግማሹም እጅግ ሰጥቶ ገባ። ከማሌሪድም ከምንም ሲገቡ ያኔ ፈሯቸው ይላል ኮሎኔል መንግስቱ። ፈሯቸውና የሚሉትን ሁሉ ያዳምጧል። ድሮ ማርክሲዝምን ይተነትኑላቸው ለነበሩ ሰዎች መልሰው ማርክሲዝምን መተንተን ጥሩ አዳማጭ ስለነበሩ ይላል። Of course መንግስቱ ጥሩ አዳማጭ እንትና ፕሮፌሰር መስፍንም ተናግሯል። በደንብ ነው የሚያዳምጠው። ፕሮፌሰር መስፍን
ምንድን ነው የሚያዳምጠው ነው
እና እንዲህ የሚል ሰው አይደለም፣ ትክክለኛ የሚናገሩ ሰው ናቸው።
አይ ምንድን ነው የሚያዳምጠው ነው እንጂ ያዳምጣል።
አዎ በደንብ ግን ያዳምጣል። እያንዳንዷን ነገር በደንብ ያዳምጣል ነው ፕሮፌሰር መስፍን እና ያዳምጣቸው ነበር። አዳምጦ ድክመትና እንትናቸውን understand አምባገነን ለመሆን fertile ነበር። ከዛ በኋላ ጓድ መንግስቱ እንደተናገሩት በትክክል እንዳስቀመጡት የሚል ሰው መጣ። The same thing የአብይ ይሄ ነው። እንደውም ልንገርህ ከዶክተር አብይም ከእንትና ምንም በጣም challenge የነበረበት መለስ ይሄ collective leadership ስለሆነ የህወሓት ባህል መለስ ትልቅ challenge ውስጥ ነው የወጣው ማለት ትችላለህ። አልቅሶ እስኪያሳምን ምናምን ድረስ የደረሰበት ጊዜ አለ። አልገጠማቸውም እንደዚህ አይነት ገብቷል። እና እሱ የውስጥ ለውስጥ ይሄ ምንድነው የውስጡ ለውስጥ አምባገነን ነበር መለስ አይተው
በኋላ ፈንቅሎ እስኪወጣ ድረስ
አንድን ሰው ለማሰርና እንትን ለማለት ይዘጋጃል። አንብቦም ምን ብሎም ይዘጋጃል ምክንያታዊ ለመሆን ገብቷል። ለማሳቅም ከሆነ እምልህ አሁን እነዛ የስዊድን ጋዜጠኞች በማሰሩ በዓለም አቀፉ ምናምን ትልቅ ችግርና እንትን ነበር። ያው በፈጣጣ ነው መለስም ያስራል ታወቀ እኮ ምንም ልዩነት የለም። ፈጣጣ ነው ሲያስር፣ ግን ምክንያታዊ ሲያደርገው ጋዜጠኛ አገር ከደፈረ ብሎ እነዚህ ደግሞ ሴት አልደፈሩም ግን አገር ደፍረዋል ብሎ ፓርላማውንም አስቆ ቢሆን ምናምን ምናምን እንደዛ የሄደበትን challenge ዶክተር አብይ አላውቅም። ዶክተር አብይ ደጋፊዎቻቸውንም ሆነ ተቃዋሚዎቻቸውን ለማሳመን ችግር የለም። እና አንዳንድ ጊዜ ምን ይሆናል መሰለህ
ቀድሞ ያመነ
ያመናል ብለህ ካመንክ
No ቀድሞ ያመነ ደጋፊ ካለህ ማሳመን ምን ያስፈልጋል?
ቀድሞ ያመነ ደጋፊ ካለህ ምንም አያስፈልግም።
አሜን ነው ማለት ያለበት።
አሜን ነው በቃ።
አሜን ስለዚህ አሜን
ምን ችግር አለበት? አሜን ነው። ታጨበጭባለህ ቀድመህ እንደው እና የጭብጨባ ቦታዎች እንደውም አሉ፣ ቀይ ቀይ መስመር አላቸው።
Rhythm ነው ራሱ።
Rhythm ነው በቃ ጎሽ rhythm ነው።
ያ ልክ ምንድነው ቤትሆቨን የሚለው ምንድነው? Music ማለት ሙዚቃው ሲቆም ያለው pause ነው።
Pause አዎ፣ ያቺ
ያቺ interval ዋ ማለት ነች። እና pause ዋ ላይ ነው እንግዲህ ጭብጨባው የሚገባው። ስለዚህ rhythm ኡን ያንን ጠብቆ ቶሎ ጨብጭቡ ያለ conduct የሚያደርግ ሁሉ ያለ ይመስላል።
አዎ እዛ ነው ይመስልና
ነው መጽሐፍ ቅዱስ የሚለው መዝገብህ ባለበት በዚያ ልብህ አለ ነው። ስለዚህ መዝገባችን እዚህ አለ። ስለዚህ እኛ ልባችን እዚህ አለ። አገር ቤት ግን እዚህ ያገኘነውን አገር ቤት ያለው ሰው ቢያገኝ ብለን እንመኛለን። እዚህ ያለውን ስርዓት፣ እዚህ ያለውን የህግ የበላይነት፣ እዚህ ያለውን ሐሳብን የመግለጽ ነፃነት አገር ቤት ያለውም ሰው ቢያገኘው ብለን እንመኛለን እንጂ ጠቅላይ ሚኒስትሩን የመውደድ የመጥላት ወይ የግል ግንኙነት የመኖር ያለመኖር ጉዳይ አይደለም።
እኔ personally አሁን እንትን ብለኝ አንድ ነገር የምጽፈው በጣም የማምንበትን ነገር ነው እንጂ እንትኑ መንግስት እንዲደሰት ምናምን ብዬ ሲጀመር እኔ የኢትዮጵያ መንግስት ጋር እኮ በምንም አንገናኝም፣ በመዝገብም አንገናኝም፣ በምንም።
እሱ
ዋናው ምንድነው እንደ ዲያስፖራ እዚህ ያለ ኑሮ አለ፣ ልጆች አሉ። ነገ የልጆችህን እንትን ነው ልጆችህ ምን ማወቅ አለባቸው የሚለው ላይ ጊዜን ታጠፋለህ።
እሱ point ነው። አየህ፣ እሱ ላይ እንምጣና እናጠቃልላለን። ዲያስፖራው ከዚህ በኋላ ከመንግስት ጋር መቼም አሁን አኩርፏል። መቼም 100% አኩርፏል ሁሉም ባንልም ያኮረፈ ክፍል እንዳለ ጠቅላይ ሚኒስትሩ አምነዋል።
10% አኩርፏል ነው ግን
እሳቸው 10 እንደ ምን ያህል ለክተው ወይ research አድርገው ስንት ratio አውጥተው ወይም ይሄ ምንድነው sample size ወስደው እንደሆነ 10% ያሉት አላውቅም። ግን በእርግጠኝነት ያኮረፈ ወገን አለ፣ ደስ ያለው ወገን አለ፣ ደስም ያለው ወገን አለ። ደስ ያለው ወገን በአብዛኛው በፊትም ቢሆን ለማጨብጨብ ፍላጎቱ ያለው ምልህ እሳቸውን አትንኩብኝ ይል የነበረው ወገን ሁልጊዜም ቋሚ አቋሙን ይዞ ነው የቀጠለው። ስለዚህ እራቱም ላይ የተገኘው በአብዛኛው ያ ይመስለኛል። ያኮረፈው ግን ምንድነው መያዝ ያለበት አቋም critically ነገሮችን ማየት የሚጀምር ይመስለኛል። ይሄ ከጅምላ ዝም ብሎ ሆ እያሉ ከመሄድ critically ነገሮችን ማየት እና ዲያስፖራው ከዚህ በኋላ ምን አይነት አቅጣጫ ነው መከተል ያለበት ከመንግስት ከኢትዮጵያ መንግስት ጋር በሚኖረው relation እንዴት ነው መጓዝ ያለበት የሚለው የማን ኃላፊነት ነው? እንዴትስ ነው መሄድ ያለበት? እንዲሁ opinion ህን ልስማና እንጨርሳለን።
በመጀመሪያ ደረጃ ምክንያታዊ መሆን ያስፈልጋል። መንግስት መጠየቅ ካለበት ቢጠይቅ መብት፣ መጠየቅ ያለበትን ነገር I think እኮ አሁን ወደ ሀገር ከሀገር ቤት ወደ የመጣበት ሲመለስ እኮ ይሄው ጥያቄ እንደገና ያድጋል። ነገም ያው አዲስ ነገር ስለሆነ አዳዲስ ነገር ስለሚመጣ ገና ኢትዮጵያ ገና ውጥረት ላይ ናት ያለችው። አሁን እነሱ እንዳሉን ሀገሪቷ የተረጋጋ ሁኔታ ላይ አይደለችም። እስካሁንም ድረስ ሰዎች በጸጥታ መኖር አልቻሉም። እንዲህ አይነት ሀገር ላይ መኖሩ እንትን ሊል ይችላል። ሁለተኛ ሌላ በጣም የሚገርም ነገር ልንገርህ፣ ልጆችህ የሚጠይቁ ጥያቄ ካለህበት እምነት ወይ ድጋፍም ሆነ ወይ አምልኮም ሆነ ወይ ተቃውሞም ሆነ challenge ያደርግሃል የሚጠይቁ ጥያቄ። በአሁን ሰዓት ልጆች ሲደርሱ አሁን የኔም የደረሰችበትን ነው ሚዲያ ያሉ reason out ያደርጋሉ፣ ያመዛዝናሉ። በዓለም ፖለቲካ ጉዳይ ያለውን ነገር ይጠይቁ። ስለ ኢትዮጵያ በትምህርት ቤት ካገኟቸው አበሾች እኔ የጠየቀችኝን ልንገርህ። አዲስ አበባ ያሉ ሰዎች ትግራያን ይጠላሉ። ልክ አብይ ትግራይን ለማጥፋት አይነት ነገር ምናምን። አሁን ያን ሰሞን ከኢትዮጵያ መንግስት አካባቢ አሜሪካ ኢምፔሪያሊዝም እንትን እያልን ነው no more በጣም የተጧጧፈበት ነገር ስለሆነ አይደለም፣ እንደዛ አይደለም። አሁን ምን መሰለሽ western ኦች እንዲህ አይነት እንትን አላቸው። ከዚህ በፊት ኢትዮጵያና ኤርትራ ለይተው እንዲህ አይነት ችግር ተፈጥሯል። Still ያው ከኤርትራውያን ጋር ተመሳሳይ ነገር እንዳለም feel ያደርጋሉ። ስለዚህ አሁንም Tigrayans ን እንደዚህ አይነት ነገር ለማድረግ encourage እያደረጓቸው ምናምን ሆኖ ነው እንጂ በፍጹም እንደዚህ አይነት ጥላቻ የለም። ትግራውያን ማለት የኛ ወንድሞች ናቸው። ሃይማኖት ምናምን ከዛ ነው የተጀመረው። Saint ያሬድ even ለትምህርት ቤት ሁሉ ጽፋ ነበር ስለ Saint ያሬድ በጣም የምታደንቂው ሰው የሚል እንትን ላይ ሁሉ ጽፋ ነበር። ይሄንን ታውቃለህ። እሱ ራሱ ከአክሱም ነው ትግራይ ነው ምናምን ምናምን ብዬ አረጋጓል። ተመልከት። ሌሎች ልጆች ግን ትግሬ መሆናቸው ተነግሯቸው ነው። ይሄ ነገር አፍንጫችን ድረስ ነው የመጣው። በመጀመሪያ በራሳችንና በትውልዳችን ላይ ነው ስራ መስራት ያለብን። ዲያስፖራ ዝም ብሎ ከመጨፈርና እንትን ከማውለል ለምን አሁን ሄደህ አጨብጭቦ ቢመጣ ነገ ሲመጣ ልጆቹ ይጠይቃሉ። ምክንያቱም ልጆቹ ከበዓት ጋር ነው የሚማሩት፣ ዓለም አቀፍ ከሆነ ነገር ጋር የሚኖርበትንና ስለሚናገር በርቀት ስላለች ሀገር እያወራ የሚኖርበትን አገር የራሱን ትውልድ እንዴት መፍጠር እንዳለበት ራሳቸው prime minister ኡ የተናገሩት ነገር እንደውም አሪፍ ነገር አይሁዳውያን ከስንት ዘመን በኋላ ውጭ የነበረው በአብዛኛው ወደ እንትን ሄደ። ለምን መሰለ? ልባቸው ውስጥ አይሁዳዊነት ስለተቀመጠ። ለምሳሌ ኢትዮጵያ እንዳትበተን ይቺ ሀገር ምናምን ምናምን።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
ነገዶች ስንት ናቸው? 12ቱ ነገደ እስራኤል፣ ነገደ እስራኤል አይደለም?
12 ነገድ።
The 12 tribes of Israel ነው። አንዱ እንደውም the lost tribe of Israel የሚባለው ነገደ ይሁዳ ወይም the lost tribes የሚባሉት ማለት ነው ጥቁሮቹ። ስለዚህ The lost tribes of Israel አለ።
የቢኒያም መሰለኝ።
ያ የጠፋው እስራኤል ተመልሶ ሲሞላ ነው ሙሉ እስራኤል የሆነው። ለምንድን ነው ኢትዮጵያ ውስጥ ያሉትን ቤተ እስራኤሎች ፈላሻዎች ወደ እስራኤል መውሰድ የሚያስፈልገው? ያንን የጎደለ portion ሙሉ ለማድረግ ነው። ኢትዮጵያ ውስጥ ግን ሁሉም በዛ ደረጃ የዛ የሙሉ የኢትዮጵያዊ ማንነት አካል ነኝ ብሎ ያምናሉ፣ ያስባሉ። ምን ያህል ውስጥ ነው ያንን ማንነት የሚቀበለው?
አልኩ እኮ።
ምን ያህል ውስጥ ነው?
አዎ፣ በልብ ያልተያዘ ነገር አሁን እየጣልን ነው ማለት ነገር እዚህ ዲያስፖራ ያለ ነው። መጀመሪያ ኢትዮጵያ እንኳን ኢትዮጵያ ብትበታተን እንኳን ይሄ የተበታተነው ህዝብ በልቡ ውስጥ አቆይቶ እንደ እስራኤላውያን እስራኤልን እንደፈጠሩት 1949 ላይ መልሶ ማምጣት እንኳን ይችላል። Even መለስ ብሎ እንኳን የልጆቹን እኮ እንትን አይልም። ዝም ብሎ ዛሬ ማጨብጨብ አይደለም፣ በጭብጨባህ at least ስታጨበጭብ አስበህ rationalize አድርገህ ነው ማጨብጨብ ያለብህ። ዲያስፖራ ውስጥ ይሄ እየጠፋ ነው።
ደግሞስ ይሄን ያህል አገር በረሃብ በችግር በመከራ ውስጥ ባለበት ጊዜ መጨፈር፣ ትልልቅ ግብዣስ ማካሄድ ያስፈልጋሉ የሚለውም doubtful። መቼም እንደምታስታውሰው ቀዳማዊ ኃይለ ስላሴና ደርግ ተደጋግሞ ተጽፎበታል። ቀዳማዊ ኃይለ ስላሴ 80ኛ ዓመት ልደታቸውን ሊያከብሩ የወሎ ህዝብ በረሃብ ተብሎ የተከሰሱበት፣ ደርግ 1977 አስረኛው አብዮት በዓል ያከበረበት ይጠቀሳል።
አስረኛው
ወያኔ እንደዚሁ የሚሊኒየም እና ሌላ ያከበረበት።
14 ሚሊዮን ህዝብ ተርቦ ነበር ወያኔ።
ያን ጊዜ exactly። እና ዛሬ ደግሞ
ዛሬ ግን ይኸው frame ኡን አስበው፣ ዛሬ ሶስት ክልል full scale war፣ ሶስት ክልል
ሚሊዮኖች ሜዳ ላይ ናቸው።
ሌላው ደግሞ ደቡብ ኢትዮጵያ፣ ምዕራብ ኢትዮጵያ እና ምስራቅ ኢትዮጵያ ሰላማዊ ሰዎች እየተገደሉ በዚህ ሰዓት ዛሬ የራት ግብዣውንም ሆነ ኢትዮጵያ አዲስ አበባ ላይ ያለው picture ስታይ ምንድነው ጠቅላይ ሚኒስትሩ ያሳመኗቸው ምንድነው? እስቲ ዛሬ አዲስ አበባን ስታዩት ይሄ ሁሉ ሪዞርት፣ ይሄ ሁሉ መዝናኛ፣ ፈረንጅ ይዛችሁ ብትመጣችሁ መዝናናት ምናምን።
አዎ አይ ምናልባት ምን ይመስላል መሰለ፣ ኢትዮጵያ በምትባለው ሀገር ውስጥ ያለች ሌላ ትንሽዬ ኢትዮጵያ ያለች ነው የሚመስለው። ድሮ ታውቅ እንደሆነ በቲያትር play within play የሚባለው ያ መጀመሪያ እኛ የሰራነው የጓደኛ ቲያትር play within play ነው አይደለም? በቲያትር ውስጥ ያለች ትንሽ ቲያትር ልክ እንደ ሃምሌት ማለት ነው። ማለት play within play የሚሉት ማለት ነው በ modern play። እና ኢትዮጵያ ውስጥ ያለች ሌላ ትንሽ ኢትዮጵያ ትመስላለች ያለችው፣ ወይም በጠቅላይ ሚኒስትሩ ምናብ ውስጥ ያለች ትንሽዬ ኢትዮጵያ ያለች ይመስላል። ምናልባት ያቺ ትንሽዬ ኢትዮጵያ ኦሮሚያ የምትባለው፣ ምንም ጦርነት ያልነካት የምትባለው፣ ዝም ብሎ ወለጋ አካባቢ ወይ ታች ቦረና አካባቢ ኮርከም ኮርኮም የምትደረገው፣ ግን በደንብ እርሻ የሚታረስባት፣ አይ ስንዴም አንፈልግም ከፈረንጅ የተባለላት፣
አይነቀዘ ምናምን።
አዎ አንፈልግም የተባለላት ትሆን እንደ ያቺ እዛ መሀል ላይ ያለች ደሴት ስንዴ አንፈልግም እስኪባል የተባለላት ኦሮሚያ ልትሆን ትችላለች። ሌላዋ ኢትዮጵያ ሰሜንም ያለችው፣ ደቡብም ያለችው፣ ምስራቅም ያለችው፣ ምዕራብም ያለችው መከራ ላይ ነች። እና ይሄንን reality መቀበልና ከዲያስፖራውም ጋር real መግባባት መፍጠር ቢቻልና እንደተባለው የተነሳሳውን የመርዳት መንፈስ፣ አብሮ የመቆም መንፈስ የሚያድስና የሚያስቀጥል ነገር ቢሆን ለሁሉም ጥሩ ነው ብለን እናስባለን። አንደኛ አቅደዋል ለመነጋገር፣ dialogue እናደርጋለን ተብሎ ታስቧል። ስለዚህ አንዱ ጋር እያስኮረፍክ ወደ dialogue ምንድነው አንድ አባባል አለ አይደል በአማርኛ፣ ቂም ይዞ
አፈርጥ ብላ አሳበጠች ነው።
አይ ቂም ይዞ ጸሎት
አዎ ልክ ነህ። ቂም ይዞ ጸሎትና ምንድነው
ሳል ይዞ ስርቆት፣
ሳል ይዞ ስርቆት ቂም ይዞ ጸሎት፣
ሳል ይዞ ስርቆት ቂም ይዞ ጸሎት አይሆንም ይላል። በጣም ይገርማል። ምክንያቱም ቂምህን ትተህ ወይም በድብቅ ያዝከውን አጀንዳ ትተህ ነው በግልጽ መነጋገር የሚያስፈልገው። ያኔም ይመስለኛል እውነተኛው ሰላም ሊመጣ የሚችለው። እና እነዚህ ትንንሽ የሚመስሉ ግን ነገ ብዙ ጥፋት የሚያመጡ ነገሮችን እያረሙ መሄድ ያስፈልጋል። ዞሮ ዞሮ እንግዲህ ሁሉንም ነገር ለመነካካት ሞክረናል። ዋናው focus ኣችን ዲያስፖራው በፖለቲካ ውስጥ በሀገር ቤት ጉዳይ ምን ያህል ድረስ ያገባዋል በሚለው ሀሳብ ላይ የተነጋገርነው። I hope ድጋሚ ተገናኝተን ማውራታችን አይቀርም።
እናወራለን። ያው እስከ ማጨብጨብ ብለን እናቁመውና የዛሬ እስከምን ድረስ ፖለቲካ ተሳትፎ አለው ስታል እስካሁን እንዳየነው እስከ
የዛሬ ማጨብጨብ። Thank you.
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።